እሱ ጤነኛ ነው ግን?
አዎ ጤነኛ ነው። ፍቅር ነው በቃ። አሁን ለምሳሌ እሷ ብትታመም ኖሮ ኩላሊቱን መስጠቱ አይቀርም ነበር አይደል?
እሱ ይሻላል እኮ ታዲያ።
ያው አሁን እንዴት አድርጌ ነው ማየን ሜካፕ ቀብቼ ቬሎ አልብሼ እናቴን ዳርኳት ብዬ ልሰራ የምችለው የዩቲዩብ ቪዲዮ?
ሲጀመር ማናበሽሽ ይልሻል።
የእናትነትን እናትነት የሚለውን ቃል ራሱ የሚያረክሱ ብዙ እናቶች እየመጡ ነው ያሉት። የሆነ እናንተ እናታችሁን እኔ እውነት ልንገራችሁ፣ እማዬ እኮ ያላገባችሁ ለኔ ብላ ነው ቆራርጦ ምን ብሎ ሽንት ቤት አስቀምጦ ለቤተሰቦቿ እንደውም እየደወለ ገዳም ሄዳለች።
ይግደመው ይግደመው ፈጣሪ።
በቃ አንድ አይንሽን ከራሽ አንድ አይንሽን እንደዚህ ብለሽ ነው የምትተኚው እንጂ ካልሆነ ማንን አምነሽ ነው እንዲሁ ፈጣሪ ማን ነው?
ባንቺ እኔ እኮ ስትተኝ ታሳዝኝኛለሽ። ያው ባንቺ
By the way ልጅም ከተወለደ በኋላ የሚከብድሽ እስከሚራመድ ያለው ጊዜ ነው።
ከዚያ በኋላ
እዚች ጋር እየያዘ እየተከተለ ነው የሚያድገው።
Jomic
Jomic Inspiring. Jomic Inspiring.
Jomic Inspiring. Jomic Inspiring.
Hi hi፣ እንዴት ናችሁ ውድ የጆሚክ Inspiring ቤተሰቦች? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ እንግዲህ የሳምንቱን መነጋገሪያ የሆኑ ነገሮችን ይዘን የመጣ ነው። ስለዛ ነገሮች እናወራበታለን፣ እኛ እንወያይበታለን። እንዲሁም ደግሞ audience ኦቻችን ከስር comment ይጽፉልናል ማለት ነው። አንቺ ሰላም በያቸው።
Hi hi፣ እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምናችሁ፣ ደህና ሰነበታችሁ ወይ? ሁሉ አገር ሁሉ ሰላም፣ ቤተሰብ ሁሉ ሰላም። እንዴት ነው ስራ፣ ትምህርት፣ ሁሉ ነገር ሰላም፣ ጤና፣ ደህና ሰነበታችሁ ወይ? እወዳችኋለሁ። መጥቻለሁ። ማን ነበረ?
ጆሚክ Inspiring።
ጆሚክ Inspiring ነው የሚባለው። አብረን እንቆያለን። እንግዲህ ምን ለመነጋገር ነው የመጣ ነው። ኃይለኛ ኃይለኛ ንግግሮች ነው ያሉ። እንግዲህ በእነሱ መልስ ለመስጠት ነው የመጣ ነው። እንግዲህ ከእግዚአብሔር ጋራ አብራችሁን ቆዩ።
Subscribe አድርጉ በያቸው።
Subscribe አድርጉ፣
Like፣ share
like share አድርጉ እንዳትረሱ።
እሺ እንግዲህ ስለዚህ ወደ መጀመሪያ ወደ ያዝናቸው ነገሮች እንመጣለን። እንግዲህ ሳምንቱ እንዴት ነው የሚያዝናኑ ዜናዎችም እንዲሁም ደግሞ በጣም የሚያሳዝኑ ዜናዎች ነበሩ። ስለዚህ መጀመሪያ እስኪ ከሚያዝናናው ዘና ከሚያደርገው እንለፍ። ዘና የሚያደርገው እንግዲህ አንድ ናይጄሪያዊ ኩላሊቱን ሽጦ ለፍቅረኛው iPhone Pro Max 14 ገዝቶላታል። እና ምን ታያለሽ እስኪ በዚህ ላይ አንቺ?
በስመ አብ፣ እንዴ እሱ ጤነኛ ነው ግን?
አዎ ጤነኛ ነው። ፍቅር ነው በቃ። አሁን ለምሳሌ እሷ ብትታመም ኖሮ ኩላሊቱን መስጠቱ አይቀርም ነበር አይደል?
እሱ ይሻላል እኮ ታዲያ።
ያው ነው እኮ almost በግራም አለ በቀኝም ኩላሊቱ ከሱ ወጥቷል ነው ጨዋታው።
ቢሆንም የሚሰበር ዕቃና እሷ ጋር የሚቀመጥ እኮ አንድ አይደለም።
እንዴት?
ስለዚህ እሷ ጋር ለእሷ ቢሰጣት መስዋዕትነት ማድረግ ግድ ነው።
እሺ።
አንሶላ ተጋፈዋል። ባለትዳር ነው። ፍቅር ፍቅረኛ ገና ጭራሽ ፍቅረኛ በስ ይሄ የሚሰበር ዕቃ እኮ ነው እናቴ።
ባለትዳር አይደሉም፣ ፍቅረኞች ናቸው።
መስጠት ሌላ፣ የተሰበረ ዕቃ ገዝቶ
ያው ነው። iPhone ኑን በጣም ፈልጋው ከሆነ፣ አስፈልጓት ከሆነ፣ ለምሳሌ እንደኔ YouTuber ብትሆንስ?
እኔ አላውቅም እንዲሁ ምን አይነት አደንዝዛው መሆን አለበት እንጂ ማርያምን አደንዝዛው መሆን አለበት እንጂ ነፍሱን እንደው ስጋውን አውጥቶ ለሞባይል የሚሰጣት አይመስለኝም።
እንጂ አደንዝዛው ነው ነው።
አደንዝዛው ነው ነው የምለው። እንዴ ትቀልጃለሽ እንዴ አንቺ? ህይወት እኮ ነው። ኧረ በስመ አብ።
እሺ እንግዲህ ያው የማዬ የመጨረሻ ቃል ምን ሆኗል? አደንዝዛው ነው።
በቃ እኔ አደንዝዛው ነው ነው የምለው። አሁንም እንደዚያ ነው የማደርገው። እኔ ቢወድቅ የሚሰበር ነው፣ መተኪያ የለውም። እሺ አሁን ያ ስልክ ወድቆ ቢሰበር በምን አሁን ምን ሊያደርግ ነው? መልሶ ደግሞ አንደኛውን አውጥቶ ሊሰጣት እኮ ነው።
ስለዚህ ከባድ ነው፣
በጣም ከባድ ነው። ግን ምን ሆኖ ነው?
እሺ ከባድ ነው። ስለዚህ በቃ አደንዝዛው ነው ብላ እንግዲህ እንትን ብላለች፣ ወስናለች። ሁለተኛው ደግሞ አንድ ሮዚ የምትባል YouTuber አለች። YouTuber፣ TikToker እና መጀመሪያ ላይ አመጣጧ ከኢንስታግራም ነው። ከእናቷ ጋር ነው የምትሰራው። ድሮ ድሮ ከእናቷ ጋር የሚሰሩት ስራ በጣም ደስ የሚል የእናትና የልጅ ነገር አለ አይደል? በጣም ሰውን የሚስብ ነገር ነበር።
እሺ።
አሁን አሁን ልጅቷ የምትሰራው ነገር በጣም የእብደት ነው እና ሴትዮዋን እዚህ ጋር እንደምታዩ ሜካፕ ቀብታ ምን ብላ እናቴን ዳርኳት ብላ ሜካፕ ቀባብታ ምናምን አምጥታቸዋለች ሴትዮዋ እና ቬሎ ለብሰው ምናምን።
በስመ አብ፣ ምን ነው?
እና ምን ትያለሽ አንቺ? እስኪ በዚህ ላይ ሀሳብ ስጪ።
እኔ እንደዚያ እንደው ምን ነካት እንደዚያ አሁን አንቺ እንደዚህ አድርጊ ብትይኝ እኔ እሽልሻለሁ።
እና ምን ችግር አለ? አሁን ለእኔ እንድትሰሪልኝ ለምሳሌ ሜካፕ ልቀባሽ እና ቬሎ አልብሰን ያው በዛውም promote ነው የምንሰራው።
ይሄ በጣም እንደ እድሜሽ ነው መሆን ያለበት። ይሄ እንደ እድሜሽ ረጋ ያለ፣ አሁን ለምሳሌ እኔን አየሽኝ አይደለ? እኔን አየሽኝ አይደል? እንደዚህ አንዳንዴ ሻርብ ለብሰሽ እንደገና ደግሞ ሹራብ ደርበሽ ጃኬትም ደርበሽ መስራት ነው እንጂ አሁን በእድሜያቸው መሄድ እንዴ ቬሎ መልበስ ማለት በሳቸው እድሜ ነውር ነው፣ በጣም ነው።
እኔ ምንድነው ያየሁት፣ ትንሽ እናትነት ረከሰብኝ፣ እናትነት ወረደብኝ። ማለት እናት ብለን ስናስብ እናትን የምናስባት መንገድ አለ። አሁን ላይ እኮ እናቶች በየቤተ ክርስቲያኑ እየዞሩ ለሰላም እየለመኑ እየጸለዩ በየመስጊዱ እየሄዱ እያለቀሱ በሚገኙበት ሰዓት እሳቸው ቬሎ ለብሰው ያንን ጥርሳቸውን እያሳዩ፣ ጥርሳቸው ወላልቋል።
ኧረ እባክሽ ወላልቋል እንዴ!
ያንን ጥርሳቸውን እያሳዩ በዛ እድሜ እንደዛ ቬሎና ማለት ይሄ ብር ሲያሰክር ነው ለኔ። ማለት ምንም ቢሆን ስለምንሰራው ስራ ምንም weird ይሆን ግን ቢያንስ እንኳን እናቶቻችንን ባናካትት። በቃ እኔ ምንም ልሰራ እችላለሁ፣ መንገድ ላይ ደንሼ የሆነ prank ኦች ምናምን ልሰራ እችላለሁ። ግን እናት ሲባል ሰው የሚሰጠው ክብር አለ፣ የሚሰጠው ቦታ አለ። እናት በዚህን ሳምንት ነው ማድረግ ያለባት፣ እንደው በሰላም አውለን በሰላም አሳድረን እግዚአብሔር ሰላሙን ስጠን እያሉ በየቤተ ክርስቲያኑ እየጮሁ እያለቀሱ በሚለምኑበት፣ በየመስጊዱ ተደፍተው በሚያለቅሱበት ሰዓት ምንድነው እንደዚህ አይነት የወረደ ስራ መስራት? እሷ ሲሆን አብዳ ነው፣ ግን እናትየው እንዴት ተቀበሏት? እኔ አሁን እንዴት አድርጌ ነው ማየን ሜካፕ ቀብቼ ቬሎ አልብሼ እናቴን ዳርኳት ብዬ ልሰራ የምችለው የዩቲዩብ ቪዲዮ?
ሲጀመር ማናበሽሽ ይልሻል እንዴ? ጭራሽ እንደዚህ አቅርበሽ ነይ ልበሽ ተቀበይ ምናምን ይልሻል ጭራሽ።
ትቆጫ ማን ተቀበያለሽ?
አይ እና ቢሆንም
ጥፋት አንዳንዴ ሜካፕ ልቀባሽ ይችላል።
ኧረ በስመ አብ፣ እኔ ብሞትም አላደርገው። ምን ነው እግዚአብሔር የሰጠኝ ጸጋ፣ የእግዚአብሔር የፈጠረኝን መልክ ይዤ እድሜ ጠጋ ነው። የፊታችንም ከእድሜሽ ጋር እየሄደ ስለሚሆን ያንን ጠጋሽን እዚሽ ነው የምትቀርቢው እንጂ እሳቸው አሁን በስተርጅና እሷስ ምን አይነት ምን አስተሳሰብ ብታስብ?
አዎ፣ አይ ትንሽ ይከብዳል። በእርግጥ ሴትዮዋ ምንም ችግር የለባቸውም። ሱፍ አልብሳቸው ሁላ እንደ ወንድ ሆነው ይሰራሉ ምናምን፣ ምንም ችግር የሌለባቸው ሴትዮ ስለሆኑ ይመስለኛል የተቀበሏት። ግን ብትመከር፣ ማለት ይቺ ልጅ በምታከብረው በምትፈራው ሰው እንደው ብትመከርና የሆነ አይነት ገደብ ይኖረሽ እባክሽ ማለት I know የሆነ አይነት የኔ አይነት ጸባይ አላት ማለት ሰውን አታዳምጥም ማለት በቃ ራሷ ካመነችበት ሰውን ማለት ግን በዚህ ደረጃ ደግሞ weird መሆንና በዚህ ደረጃ ራስ ተዋርዶ እናትን ማዋረድ ግን ሌላ ታሪክ፣ እውነት ሌላ ታሪክ ነው።
የኔ አይነት ጠባይ ነው ያላታል።
አዎ፣ ለምን መሰለሽ?
እና አሁን አንቺ ነይ እማዬ ይሄን ልበሽ ይሄን
አልልም አልልም እኮ ላሉ አላልኩም እኮ።
ብትይ አሁን የኔ አይነት ጠባይ ናት ያለው ብትይ ይሻልልሽም። እሳቸው አሁን እንደዚህ በእኔ እድሜ ነይ ቬሎ ልበሽ ይሄን እዚህ ላይ ማድረግ ምን ማለት እኔ በቃ እሳቸው
እሷ አዎ ልጅቷ እንኳን ብትል እሳቸው accept ማድረጋቸው
እሱ እኮ ነው የምልሽ። አዎ ልጅቷ እኮ ልጅነት እዟት በቃ የብር ሱስነት እዟት ነይ እንደዚህ ላድርግ ብትል እናቲቱ መቀበል የለባቸውም። ይህ ሰው ምክንያቱም ሚዲያ ላይ ነው የሚወጣው፣ ሚዲያ ላይ ስለሚወጣ ይህ ሰው ምን ይለኛል፣ ይህ በሌላ ሌላውን እሺ ብዬ ብሰራልሽ ደግሞ ይሄንን ይሄማ ጥሩ አይደለም ብላ ቆሌዋን ብገፋት ልጅቷ ዝም ትላለች። ጥፋተኛ የእናቲቱ ነው።
እሺ፣ ሌላ ደግሞ በዚሁ ሳምንት አንድ አዶናይት የምትባል ወጣት የ12ኛ ክፍል ተማሪ በእንጀራ አባቷ ተደፍራ ክስ በመመስረቷ ምክንያት ለምን ክስ መሰረትሽ ተብሎ ፖሊሶች ሊይዙት ሲሄዱ እሱ ተሰውሮ ተመልሶ መጥቶ ልጅቷን ሰባት ቦታ በጩቤ ወጋግቶ ገሏታል።
እሺ።
በጩቤ ወጋግቶ ሲገላት አባትየው እንዳለው ከሆነ እናትየው ከጎኗ ነበረች። እንዲሁም ደግሞ ልጅቷ በመደፈሯ ምክንያት የ3 ወር ጽንስ ይዛ በሆዷ ከእናትየዋ ጋር ነው ሄደው ያወረዱት ያስወረዱት።
የእንጀራ አባቷ ማለት።
የእንጀራ አባቷ ነው ደፋሪው። እና ምን ትያለሽ? በዚህ ላይስ ምን ሀሳብ አለሽ?
እኔ እናቲቱ ነው የምቆያየ። እናቲቱ የመጨረሻ ባለጌ አይሁድ ናት።